ብርጌድ በዚህ ሰሞን በተደረገው ጦርነት በጣርማበር እስከ መዘዞ ባለው ዙሪያ ከጠላት ጋር ወይም ደግሞ ከፋሽስታዊ አገዛዝ ጋር በተደረገው ጦርነት፣ በተደረገው ግጥሚያ፣ በተደረገው የፋኖ ተጋድሎ፣ በዚህ 3 ቀን በተደረገው መስዋዕትነትና ተጋድሎ ይህንን የምታዩት መሳሪያዎችና ይኸው ድሽቃም አለ፣ አይፎኖችም እንደዚሁ መገናኛ ሬዲዮኖች አሉ። መሳሪያዎችም እንደምታያቸው ትጥቆችም አሉ። መታወቂያዎችንም እንደዚሁ እንደምታያቸው ናቸው። ከጠላት ወይም ከፋሽስታዊ አገዛዝ ስርዓት አስከባሪ ከሱ ያገኘነው ነው ማለት ነው። የድሽቃ ሸንሸሎችም የተለያዩ እንደምታያቸው እንደዚህ ከጠላት በዚህ በ3 ቀን ያገኘነው ትጥቅ ነው ማለት ነው። ስለዚህ አስታጥቄ አላማውና ግቡን እያስታጠቀም ነው፣ ስሙንም እያስከበረ ነው ማለት ነው። ስለዚህም እናመሰግናለን ብለን ነው መልዕክቱን የምናስተላልፈው። በአጠቃላይ ደግሞ ምናልባት እዚህ ላይ መናገር የምፈልገው በወንድሞቻችን ላይ በተለያየ ቦታ ላይ የደረሰ ወንድሞቻችን ግፍ አለ። ያንን መንግስት በወሰደው እርምጃ ባደረገባቸው እርምጃ ላይ ደም እንደመለስ ደም መላሽ እንደሆነ ማስረዳት እንፈልጋለን። በእነሱ ላይ በደረሰው እኛ ደግሞ ደማቸውን እንደመለስ እንዲያውቁልን እንፈልጋለን ማለት ነው። ያለው ነገር ይሄ ነው። በተለይ የፋኖ ትግል ገናም ተጀመረ እንጂ አላለቀም። ወደፊትም ከዚህ የበለጠ ፋሽስታዊ አገዛዝን አንበርክከን ወደፊት ሀገራችንና ሕዝባችንን ነፃ እናወጣለን ብለን የምናስብ ታጋዮች ነን። በዚህ ነው ያለው ነገር። አመሰግናለሁ።
በሻለቃ አርበኛ መከታ ማሞ የሚመራው ጦር የአማራ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ራምቦ ብርጌድ ህዝብ ግንኙነት ገበየው ገብረስ እባላለሁ። እንግዲህ በዚች በ3 ተከታታይ ቀናት በራምባበር ወረዳ ማለትም በመዘዞና አካባቢዋ ልዩ ስሙ አይስማመስክ ወይም በልበላ በሚባል ቦታ ላይ ጠላትን የተለያዩ እና ከፍተኛ በማድረግ እንደዚሁም የተለያዩ እንደዚህ የምትመለከቷቸውን ሁሉንም የተለያዩ ክላሾችን፣ ብሬኖችን፣ ዲሽቃዎችን፣ ስናይፐሮችን እንደዚሁም የተለያዩ አልባሳቶችንና ቦርሳዎችን፣ መታወቂያዎችን፣ መረጃዎችን ሳይቀር የትም ጥሏቸው በልዩ ስሟ መለያ በምትባል አካባቢ ወደ ገጠር ቁልቁል እንዲሁም ማሻል በምትባል ቦታ ላይ መውጫ በማጣት ፈርጦ ወደ ደብረ ሲና ከተማ ላይ የተረፈው ወደዛ ነፍሱን አድኗል ማለት ነው። ሌላው ደግሞ አብዛኛው ምርኮኛም ይኖራል። የተለያዩ ምርኮኞቹን እኛ እንደ ጠላት አይደለንም። በመልካም አስተሳሰብ ወደ ሕክምና ላይ አድርገን እያሳከምናቸው ይገኛሉ። የቆሰሉትን በአካል ያሉትንም ቀጥለን የምናሳይ ይሆናል። በዚህ ልክ እንግዲህ እኛ ጠላት ክፉ ቢያስብብንም መልካም መልካሙን በማሰብ በእግዚአብሔር መንገድ ወይም ፈጣሪ በሚፈቅደው መንገድ ነውና የምንጓዘው። በእግዚአብሔር ኃይል እናሸንፋለን። ድሉ የኛ ነው። በአጭር ጊዜ ጠላትን አንበርክከን ድሉን የኛ አድርገን ወደ 4 ኪሎ የመቃረቢያችንን ሂደት እያመቻቸን ነው ማለት ነው። በዚህ ልክ ነው እንግዲህ ያለው ሁኔታ።
እሺ እንግዲህ በዚህ ላይ እንደምትመለከቱት እኔም እዚህ ላይ ማስተላለፍ የምፈልገው ይህ የምታዩት ይህንን ትጥቅ ያመጣው ተገዶ ወይም ደግሞ በግድ ውጣ ተብሎ የወጣ ወጣት ሳይሆን ይህ አማራ ፋኖ ይህን ትጥቅ የታጠቀው በራሱ ፍቃድ በራሱ ቁጭት ተነስቶ ነውና፣ ስለዚህ አሁን ደግሞ ማስተላለፍ ፈልገው በቤት ውስጥ ተቀምጣችሁ፣ በየከተማው ተቀምጣችሁ፣ በየሰፈር ተቀምጣችሁ ይህንን ነገር ላለመቀላቀል ወደ ኋላ የተቀመጣችሁ ወጣቶች፣ የአማራ ወጣት ነገ በየቤቱ ከሚያሰቃይ ዛሬ ወጥተህ ህዝብህን አድን። በየቁማር ቤቱ በየፑል ቤቱ የምትቀመጥ የአማራ ወጣት በዚህ ሰዓት መገኘት የለብህም። የአማራ ህዝብ እንዲጠፋ የተፈረደበት ህዝብ እስከሆነ ድረስ ወጥተህ ለህዝብህ፣ ለቤተሰቦችህ፣ ለእናትህ፣ ለአባትህ፣ ለእህትህ፣ ለህፃናት ወጥተህ አድን። በየከተማው አትቀመጡ፣ በየቁማር ቤቱም አትቀመጡ። ስለዚህ የአማራ ወጣት ፋኖ ተቀላቅላችሁ ትግሉን በአጭር ጊዜ ለመቋጨት።
እንግዲህ ጋሽ አስታጥቄንም እናመሰግናለን። በየጊዜው እያመጣ እንደዚህ የሚያማምረውን ትጥቅ እያስታጠቀን ነው። አሁንም በተጨማሪ ያልመጡ ዘመናዊ መሳሪያዎች ካሉ ወደ እኛ አምጥቶ እንድንታጠቃቸው መልእክቱን እናስተላልፋለን፣ ይላክልን። ከዛ በመቀጠል ግን ለአማራ ሕዝብ እንዲሁም ለተለያዩ ለአማራ ሕዝብ ወጣቶች በሙሉ መልእክቴን የማስተላልፈው በየቁማር ቤት፣ በጫት ቤት፣ እንደዚሁም በተለያዩ በማያስፈልጉ ቦታዎች ላይ ተቀምጦ የተለያዩ ነገሮችን ቁጭ ብሎ ከእንትን ከማለት የመጣብንን የህልውና አደጋ ለመታደግ ማንኛውም ያለውን የበኩሉን ርብርብ ማድረግ ግዴታ ነውና ሁሉም ወደ ትግሉ ተቀላቅሎ በሚችለው በየሚችለው ዘርፍ መታገል አለበት። እንግዲህ የአማራ ሕዝብ ተበድሎ፣ ተጨቁኖ፣ ተገፍቶ ብዙ መከራዎች እየደረሱበት ነውና ወደዚህ የወጣው እኛ ሞተን ሌላው ወገናችንን ማዳን ግዴታ ስላለብን ማንኛውም የአማራ ሕዝብ በሚችለው ወጥቶ ይህንን ከሃዲ መንግስትና ይህንን አስጠሊ ስርዓት ገርስሰን ወደ ተሻለው ስርዓትና ይችን ኢትዮጵያን ሀገራችንን በተሻለ መልኩ እቺ ቅድስት ሀገር ኢትዮጵያን አህዛብ ሊመራት አይችልም። እንግዲህ መልካም መልካሙን አድርገን በእግዚአብሔር ኃይል እናሸንፋለን። እንደምናሸንፍም እርግጠኛ ነን። ስለዚህ ሁላችንም በአንድ ሆነን ለትግሉ ወጥ አቋም ኖሮን ጠንከር ያለ አቋም ይዘን መቀጠል አለብን ነው የምለው። ስለዚህ ማንኛውም ማህበረሰብ፣ ማንኛውም የብርሃኑ ጁላ ጦር በየቦታው በገባበት ቀጣና ትጥቆቹንም እንደዚሁ እየጣለ እሱም ሙትና ቁስለኛ እየሆነ ከትንሽ እስከ ትላልቅ መሳሪያዎችን በትንሽ ኃይል በትንሽ ትጥቅ ተነስተን በጣም የሌለን ትጥቅ እንደሌለ ሁሉ ነገር በእጃችን እንዳረገና እንዳስታጠቀን ማንኛውም ሰው ሊረዳ ይገባዋል። ከዛ መቀጠል የብርሃኑ ጁላ ሰራዊት ወደኛ ብትቀላቀሉ፣ መልካሙን መንገድ ይዛችሁ ብትቀላቀሉና ወደኛ መታችሁ ብትታገሉ ይሻላችኋል። አላግባብ የትም እየወጣችሁ ከምታልቁ ብትቀላቀሉ የተሻለ ነው የሚል መልእክቴን አስተላልፋለሁ። እንግዲህ ድሉ ለእኛ የአማራ ፋኖ።
መንዝሪያው ቶለና አብይን አህያ እኛም አየናቸው። ሴት ሕፃን መግደል ነው የሚያስተምሯቸው። አበባ አበባ አበባ
የሸዋ ፋኖ ጠቅላይ ግዛት እንግዲህ ይኸው ከምርኮ መልስ በዚህ መንገድ ድሉን እያጣጣመ ይገኛል።
አበባ ጠመንጃ አበባ ሰነ አበባ እንለዋለን ወታደር ጠላታችንን አበባ አበባ ሸሪው ጎበዝ መንዝሪያው ቶለና ምን አባቴ ላድርግ የት ይዤ ልሂድ? ይከታተሉኛል ሊለዩኝ በግድ። ኧረ ሸሪው ጎበዝ፣ ኧረ ሸሪው ጎበዝ፣ ጎንደር ላይ ተወልዶ ካልታጠቀ ሱሪ፣ ጎጃም ላይ ተወልዶ ካልታጠቀ ሱሪ፣ ሸዋ ላይ ተወልዶ ካልታጠቀ ሱሪ፣ ወሎ ላይ ተወልዶ ካልታጠቀ ሱሪ መልሱት ቤቱ ይሄን አሳፋሪ ያለ እምቢ አለ፣ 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 አማራው ያለ እምቢ አለ፣ በደንብ ብለህ ያለ እምቢ አለ፣ ተከትዬ ያለ እምቢ አለ ይሆናል ያለ እምቢ አለ ሆየ ያለ እምቢ አለ፣ ያለ እምቢ አለ። ኧረ ሸሪው ጎበዝ፣ ኧረ ሸሪው ጎበዝ በክላሽ በሆነ በታየ ጉልበቱ በሆነ አልወድም ፈሪ እጅጉን ይዞ ወርዋሪ ደረስንባቸው አይታጠቁ እንደ ዝንጀሮ ሳይስሞቁ ዳም ቁጭ ባይ ዳም ጉልት ዳራስ ነብር ደመጫት ሆመገና ሆመገና ነመገና ነመገና ትንሹ ቧይ የሚያክል ተነጣጠቀ መሀል ለመሀል ከስደደኝ ላምባ ድረስ ግንባር ግንባሩን እየውልመለስ አይቀርምና ተሰርቶ መፍረስ ካርጎ ተኳሽ ጥም ሰባሪ ካርጎ ተኳሽ አንገት አብራሪ ኧረ አንዳንዴ ይሄ ነው መልካም አንበሳ ጸጉሩን እምባ ያስነካም። ነረሸሪው ጎበዝ፣ ነረሸሪው ጎበዝ መንዝሪያው መንዝርበትና ይመንዝርብህ አንተም እንደነሱ የ9 ወር ነህ በለባ አበባ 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 ብላል አበባ አበባ ሀገራችን አበባ ቀሩ አበባ ጠላታችን አበባ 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 ለሸሪ ጎበን መንዝሪያው ቶላና አንቺ ቤት የዋልታ እኔን እንዳትቀየሚኝ ትቼሽ መሄዴ ነው። ቤቷን አሰረታ ከቤት የበላይ አይናየ ጉድፍ ገባ ቀና ብዬ ሳይ ያለ።